ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ ፋኖ በተለያዩ የአማራ ግዛቶች ድሎችን ተጎናጸፈ። ሊያፍን የሄደው የመከላከያ ኃይል እራሱ ታፍኖ ቀረ። የሸዋ ፋኖም በትግሉ ላይ ያገኛቸውን ድሎች መግለጫ ሰጠ። ለማስፈታት መሞከር የትግራይን ጦር አደጋ ያስከትላል ተባለ። አሜሪካንም ለኢትዮጵያ ረሃብተኞች እርዳታ ላከች። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። በአማራ ክልል መንግስት ያደረገው ሰልፍ ውድቀትን አስከተለበት ተባለ። በተለያዩ የአማራ ግዛቶች በተደረጉ ሰላማዊ ሰልፎች ላይ ፋኖ ያደረጉት ተግባራዊ ስራ ውጤት ማምጣቱም ነው የተገለጸው። በፍኖተ ሰላም በጅጋ ከተሞች በአገዛዙ ታጣቂዎች አስገዳጅነት ሊካሄድ የነበረውም የድጋፍ ሰልፍ ሁልጊዜም በማይነጣጠል ነበልባሉ የገረመው ወንዳወቅ እና አረንዛው ዳሞት ወንድማማቾች ብርጌድ እየተባበረ ክንድ መክሸፉም ነው የታወቀው። በተደጋጋሚ ጊዜያቶች ወደ አማራ ክልል በማስገባት ስራ እሰራለሁ ብሎ ያስበው የመንግስት ኃይል በሰልፉ ላይ ወታደሮቹን ጭምር የመከላከያ ኃይል ማሰለፉም አይዘነጋም። ታዲያ የአገዛዙ ስራ ጠባቂዎች የጅጋ ከተማ ነዋሪዎችን እያስገደዱ ለስብሰባ ያስወጣቸው ቢሆንም ነበልባሉ የገረመው ወንዳወቅ ብርጌድ የሞርተር ቡድን በንጹሐን ላይ ጉዳት እያስከተለ ተጠንቅቀው በመወርወር ያገዛዙን አንዳች ሀሳብ ሳያካፍል ለተሰብሳቢዎቹ መበተናቸው ነው የተገለጸው። በተለይም በዚህ ሰልፍ ላይ በተለይም ፋኖ በመደገፍ የወጣው ህዝብ ግን እጅግ ውጤታማ እንደነበረም ተገልጿል። በገራ የሚገኘው የነበልባሉ የገረመው ወንዳ እና የአረንዛው ዳሞት ፋኖችን ለማፈን የሄዱ የመንግስት ታጣቂዎች በፋኖ ነበልባሎች ክንዶች ተገርፈው ወደ ፍኖተ ሰላም መመለሳቸውም ለማወቅ ተችሏል። በሌላም አቅጣጫ ከይልማ ዴንሳ ወረዳ ያገዛዙን በርካሽ የገዛቸውን ውስን ሰዎች ይዞ በቋሪት ብር አድማ ከተማ የመንግስት የድጋፍ ሰልፍ እንዲያካሂዱ ቢያመጣቸውም በነበልባሉ የገረመው ወንዳወቅ ልጆች አፍኖ እርምጃ ተወስዶበት መመለሱ ነው የተገለጠው። በዚህም ተኩስ እንደተጀመረ ሰልፈኛው ሲበተን ሁለት የጥፋት ስርዓቱ ጠባቂዎች እርምጃ የተወሰደባቸው መሆኑም ተገልጿል። በድንገተኛ የፋኖ ጥቃት የነበረው የአብይ ሰራዊት በወሰደው አጸፋ በህዝቡ የመሰረተ ልማት ተቋማት ላይ ጉዳት ለማድረሱም ነው የተገለጠው። በነበልባሉ ፋኖች እየተወሰደ ያለው እርምጃ ጠንክሮ የቀጠለ ሲሆን በአሁኑ ሰዓት መንግስት እጅግ አጣብቂኝ ችግር ውስጥ መግባቱ ነው የተገለጠው። በአማራ ፋኖ ጎጃምም አገው ምድር ክፍለ ጦር ትላልቅ እርምጃዎችን መውሰዱ ታወቀ። የቢትወደድ መንገሻ ጀንበሬ ብርጌድ የሶስተኛ ሻለቃ በዳንግላ ወደ አዲስ ቅደም መስመር ልዩ ቦታው ሚካኤልታ በተባለ ቦታ ላይ ነው እንቅስቃሴ የነበረው። የአብይ ስልጣን አስጠባቂ የብርሃኑ ጁላ ግትልትል ሰራዊት ላይ በተወሰደው የደፈጣ እርምጃ 15 የአገዛዙ ሰራዊት እርምጃ የተወሰደባቸው መሆኑ ነው የተገለጸው። በተያያዘም አዲስ ቅዳም ወደ ዳንግላ ሲንቀሳቀስ የነበረው የጠላት ኃይል ላይ አናብስቱ የአስር አለቃ ኤፍሬም አጥናፉ ብርጌድ አባላት አሸዋ መድኃኔ ዓለም አካባቢ እርምጃ የወሰዱባቸው መሆኑን ታውቋል። በተለያዩ አማራ ግዛቶች አሁንም ከፍተኛ ቁጥር ወታደራዊ ስልጠና እየተሰጠ ሲሆን በተለይም የልዩ ኮማንዶ ስልጠና በተመለከተ ብዙዎቹን ጉድ ያሰኘ ነው። ለመሆኑ አብይ አህመድ ምን እየሰራ ነው ብለዋል። ይህ በህጋዊ የሆነው የመንግስት ተቋም የሚሰለጥን የሚመስለው የፋኖ ኃይል ዛሬ የብርሃኑ ጁላ ጦርን ቀርቶ ሌሎችንም ያስደነገጠ እንደሆነ ነው የተገለጠው። እርምጃው አሁንም ጠንክሯል። ፋኖቹ እንዲህ እያሉ ከምረቃቸውም በኋላ ደስታቸውን ገልጸዋል።
ፋኖ ዛሬም ትግሉን አጠናክሮ የቀጠለ ሲሆን በተለያዩ የአማራ ግዛቶች አሁንም ስልጠናው ጠንክሮ የቀጠለ መሆኑ ነው የተገለጸው። ፋኖ ከዚህ በኋላ ላይመለስ ወደፊት እየገሰገሰ መሆኑ ነው የታወቀው። የፋኖ ኃይል በተለያዩ የአማራ ግዛቶች እያሰለጠነ ያላቸውንም በማስመረቅ ላይ እንደሆነም ለማወቅ ተችሏል። በዚህ ሰዓት በተለይም የመንግስቱ አገዛዝ ኃይሎች ድክመታቸውና ውድቀታቸው እየተፋጠነ መሆኑ የተገለጸ ሲሆን ፋኖ ከጊዜ ወደ ጊዜ ወታደራዊ ኃይሉን በማጎልበት ስልጠናውንም በማጠንከር ወደፊት እየገሰገሰ መሆኑንም ለማወቅ ተችሏል። በተለይም በዓለም አቀፉ ማህበረሰብ በአሁኑ ሰዓት የፋኖን አንድነትና ትግል ጥንካሬ በማየት በመንግስት በኩል የተለያዩ ጫናዎችን እየፈጠረ እንዳለም ተገልጧል። የአማራ ፋኖ ሸዋ ዕዝ ክፍለ ጦር ራስ አበበ አረጋይ ብርጌድም በአሸባሪው ሸኔ ላይ መብረቃዊ እርምጃ መውሰዱን ገለጸ። የአማራ ፋኖ ሸዋ ዕዝ ናደው ክፍለ ጦር ራስ አበበ አረጋይ ብርጌድ አንዱ ዓለም መላኩ ሁለተኛ ሻለቃ በትላንትናው ዕለት ነው በተደረገው በፍቼ ከተማ ቅርብ ርቀት ላይ ደግሞ ወረዳ ሀሮ ቀበሌ ላይ ሰፍሮ የሚገኘውን የአሸባሪውን የሸኔ ኃይል አዳር በመክበብ ሌሊቱን 9 ሰዓት ላይ እርምጃ የወሰደበት የኦነግ ሸኔ ኃይል በመደምሰስ ሰፍሮበት የነበረውን ካምፕና ቀበሌ እስከ ቀኑ 8 ሰዓት በመቆጣጠር መወሰኑ ነው የታወቀው። የነፍስ ወከፍ መሳሪያዎችን መማረክና ከዚህ በፊትም ከአማራው ማህበረሰብ ዘርፎ የነበረውን ንብረት ማስመለስ ወደ ቀድሞ ቦታቸው መመለሱም ለማወቅ ተችሏል። በተለይም ይህ ውጤታማ ኦፕሬሽን የተመራው በአንዱ ዓለም መላኩ ሁለተኛ ሻለቃ አዛዥ በሆነው በፋኖ ተስፋሁን እንደሆነም ለመረዳት ተችሏል። ከዚህ በኋላ በአማራው ሕዝብ ላይ እየተደረገ ያለውን ጫና በመቅረፍ በኩል ፋኖች ትልልቅ ተጋድሎችን እየፈጸሙ እንዳለ ነው የታወቀው። ቡሬ ላይ ያለው ፋኖ ፈቃድ በእውቅና የተዘጋጀው ህገወጥ ሰልፍም መበተኑን ለማወቅ ተችሏል። በተደጋጋሚ በተለያዩ ጊዜያቶች የሚያወጧቸውን ሰልፎች በተለይ ፋኖች እየተከታተሉ እርምጃ እየወሰዱባቸው እንደሆነም ለማወቅ ነው የተቻለው። በተለያዩ የአማራ ግዛቶች የሚደረገው ትንቅንቅ አሁንም የቀጠለ ሲሆን በተለይም በጀነራል አሳምነው ልጆች ትዕዛዝ ይፈጸም ዘንድ ግድ ሆኗል ብለዋል። ትግላችንን በገንዘብ በመግዛት ትግላችንን ለመጥለፍ የሚሞክሩ በጀግኖች ደም ለመቀለድ ብዙ ተሰርቷል። አብይ አህመድ ሌት ተቀን እንቅልፍ ነስቶት የሚሰራቸው ስራዎች አሁን ከንቱ እየሆኑበት እንደመጣም ነው እየተገለጸ የሚገኘው። በዋርካው ምሬ ወዳጆ የሚመራውን የአማራ ፋኖም በወሎ በኮሎኔል ፋንታሁን የሚመራው የአማራ ፋኖ በወሎ ንግግራቸውን ጨርሰው የሚቀረው መግለጫ መስጠት ብቻ ነውም ተብለዋል። የአማራ ቤታችን ሙሉ ይሆን ዘንድ በኢንጂነር ደሳለኝ ሲያስብ ሸዋ የሚመራው የአማራ ፋኖ በሸዋ እዝና በሻለቃ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛትም ተነጋግረው በአንድነት እንዲመጡ ተስፋችን ነው ሲሉም ገልጠዋል። አሁን ወደፊት እየገሰገሰ የሚገኘው የፋኖ ኃይል እርምጃውን አጠናክሮ ቀጥለውበታል። በሌላ ቦታ ቦታዎች ላይ የሚወሰደው እርምጃ አሁንም ቀጥሎ ወደፊት ፋኖ ትግሉን አጠናክሮ እየቀጠለ ሲሆን ከዳባት ከተማ ተነስቶ ቀረሃ ቀበሌ ላይ የሚገኘው ፋኖ ለማፈን የተንቀሳቀሰው ሰራዊት ከበባ ተደርጎበት አሳሩን ሲያይ መዋሉ ነው የተገለጠው። የአማራ ፋኖ በጎንደር ዘራይ ክፍለ ጦር ሸጋው ብርጌድ ነበልባሎቹ ከጠዋቱ 12 ሰዓት ጀምሮ እኩለ ቀን ድረስ የዘለቀ ውጊያ ማድረጋቸውም ታውቋል። የሚሊሻ አድማ ብተናና እንዲሁም የመከላከያ ጥምር ጦር በመያዝ ከዳባት ከተማ 5 ኪሎ ሜትር ርቀት ላይ የምትገኘውን ቀራ እንደደረሰ የሸጋው ብርጌድ ረመጦች መብረቃዊ ጥቃት በመሰንዘር በርካታ ያገዛዙን ጦር ሲደመስሱ ከ22 በላይ ነፍስ ወከፍ መሳሪያዎችን ለመማረክ መቻላቸውም ታውቋል። በተለይም በመከላከያ እርምጃ እንወስዳለን እያሉ የሚገቡት እዛው እየቀሩ ቀጥለውበታል። የሸዋ ፋኖ በተለይም ህዝቡ ከጎናችን በመቆም ላደረገው ከፍተኛ እገዛ ከልብ እናመሰግናለን ብለዋል። በተለያየ ጊዜያቶች የምናደርጋቸውን ተጋድሎች ከጎናችን ሆናችሁ ለከፈላችሁት መስዋዕትነትም እጅግ ታላቅ አክብሮት አለን ሲል በመግለጫው እንዲህ ምስጋናውን ሰጥቷል።
ታህሳስ 11 2017 ዓ.ም ከአማራ ፋኖ ሸዋ እዝ የተላለፈ የምስጋና መልእክት። የአማራ ፋኖ ሸዋ እዝ በከፈተው ወታደራዊና ፖለቲካዊ ኦፕሬሽን ለተከታታይ 3 ቀናት ማለትም ከታህሳስ 8 2017 ዓ.ም እስከ ታህሳስ 11 2017 ዓ.ም የጠላትን ህልም ያጨለመበት፣ ጽንሱን ያጨናገፈበት፣ ህዝባችንን ያኮራንበት፣ ክፍተቶቻችንን ያየንበት፣ ሸዋ ላይ ያለው ህዝብ የትግሉ ደጋፊ ሳይሆን የትግሉ ባለቤት ሆኖ ያገኘንበት፣ ፋኖነት አማራነት፣ አማራነት ፋኖነት መሆኑ የተረጋገጠበት፣ ጠላት ብልጽግና በራሱ ሰርግ ላይ ሚስቱን አጨብጭቦ የዳረ ሙሽራ ሆኖ የተገኘበት፣ ጠላትን እንኩትኩቱን አውጥተን እጅ ባፍ አስይዘን ስኬት የተቆናጠጥንበትና በከፈትናቸው 23 ግንባሮች የድል ዋንጫ ያነሳንባቸው ስኬታማ ዘመቻዎች ነበሩ። በመቀጠልም ትዕዛዛችንን ተቀብላችሁ ከጎናችን በመቆም ኦፕሬሽኑን በጋራ ለዚህ ስኬት እንዲደርስ ሙሉ ማጣችሁ የተጠቀማችሁ፣ ይህንን አረመኔ ዘረኛ፣ ዘር አጥፊ፣ ጨፍጫፊና ተረኛ ስርዓት ተቃውማችሁ አስፈላጊውን ሁሉ ስታደርጉ ለቆያችሁ ጀግና የአማራ ፋኖ ሸዋ እዝ አመራሮችና የሰራዊት አባላት እንዲሁም ለጀግናው ደጀን ህዝባችን እየተቀጠቀጥክ በርህ እየተገነጠለ በደካማ ጎንህ ሰልፍ ካልወጣህ እርምጃ ይወሰድብሃል እየተባልክ የስራ ሰዓት attendance እያስፈረሙ አስገድደው የተቃውሞ ሰልፍ እንድትወጣ ሲጎተጉቱህ ሲያሰቃዩህ ሸሽተህና ጠፍተህ ወደ ጫካ ለገባኸው ታላቁ የአማራ ህዝብ የላቀ ምስጋናችንን እናቀርባለን። አንድነታችን ውበታችን፣ አንድነታችን አቅማችን መሆኑን ተረድታችሁ ለአብሮነትና ለአሸናፊነት ያላችሁን ያሳያችሁትን ርብርብ ያስገኘውን አመርቂ ውጤት እናንተው አይታችሁታል። ስለዚህ የአንድነትና የአብሮነት ጥቅሙ ለእናንተ ማስረዳት ላልቃሽ እንደማርዳት ይሆንብኛልና ለማሸነፍ ነገሩ የመጨረሻውም የመጀመሪያውም አማራጭ አንድነት ስለሆነ ከሊቅ እስከ ደቂቅ ከምሁር እስከ አርሶ አደር በቀጣይ የአንድነት ክንዳችንን እናቅምሳቸው እያልኩኝ ጓዳዊ ምክሬን ለማስተላለፍ እሞክራለሁ። በመጨረሻም ህዝባችንና ሰራዊታችን አሁን የተመለከታችሁት የጠላት አቅም ከዚህ ያልተሻለና አቅሙን ያጣ እርባና ቢስ መሆኑን እየተረዳችሁ ለቀጣይ ግዳጅ ራሳችሁን እንድታዘጋጁ መልእክቴን አስተላልፋለሁ። ነጻነታችን በክንዳችን። ክብር ለተሰዉት። ከአማራ ፋኖ ሸዋ እዝ ወታደራዊ ክንፍ።
ከፍተኛ የጦር አዛዥ አጃቢ ከፋኖ ጋር ተቀላቀለ። የአብይ አህመድ ሰራዊት በግፍ እየተናደ መሆኑም ታውቋል። በተደጋጋሚ ጊዜያቶች የጦር አዛዦቹ አጃቢዎች ብቻ ሳይሆኑ የጦር መሪዎቹ ሁሉ ፋኖን መቀላቀሉን ቆርጠው ተነስተውበታል። አማራጭ የለንም፣ በምንበላውና የምንጠጣው አጥተን እዚህ መሰቃየት የለብንም ይላሉ ብዙዎቹ። በአሁኑ ሰዓትም በተለይም የመከላከያው ልዩ አዛዥ አጃቢ እየነበረው በፋኖ መቀላቀሉ ነው የታወቀው። ሁለተኛው አጃቢን ተቀላቅሎናል ብለዋል ፋኖቹ። የ32ኛው ክፍለ ጦር አዛዥ የኮሎኔል አለምሰገድ ተስፋዬ አጃቢ የነበረው የአስር አለቃ ይመር መሐመድ የአማራ ፋኖ በጎጃም ከነ ስናይፐሩ የተቀላቀለ መሆኑ ነው የተገለጸው። ሌሎቹም ገና ይከተሉናል ብለዋል። በተለይም ከ14 በላይ እግረኛ አባላትም እሱን ተከትለው ፋኖን መቀላቀላቸው ታውቋል። ስቦ ማስከዳቱ አሁንም እንደቀጠለ ነው። ከስቦ ማስከዳት ወደ ቀንድ እርምጃ የመውሰድም እንሸጋገራለን ብለዋል። ከጊዜ ወደ ጊዜ እጃቸውን እየሰጡ ያሉ የመከላከያ ቁጥር እየጨመረ መምጣቱን ለማወቅ ተችሏል። በትግራይ ክልል በተደረጉት ስብሰባዎች ላይ በተለይም የትግራይ ሰራዊት በዲዲአር ስም እንዲበተን እየተደረገ ነው። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት እንደገለጸው ይህን ጦር ለማስፈታት መሞከር አደጋው የከፋ ነው ሲል ገልጾታል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን መቀሌ ከተማ የሰጠው መግለጫ እንደገለጸው ከሆነ የትግራይ ክልል ጊዜያዊ አስተዳደር አመራሮችን ታጣቂዎች ትጥቅ ለማስፈታት እና በመልሶ ማዋሃድ ስራ ስም የትግራይን መሰረታዊ ጥያቄ ሳይመለስ የቀድሞ ተዋጊዎች እንዲበተኑ እየተደረገ ነው ሲልም ከሷል። የህወሓት አንዱ ከፋይ በመቀሌ ከተማ የእምቢታ ዘመቻ ብሎ የጠራው ስብሰባ ሲጠናቀቅ ነው ጊዜያዊ አስተዳደሩ እንዲፈጽም የተሰጠው ስራ ሙሉ በሙሉ ውድቅ በማለት ገልጾታል። በሌላም በኩል የክልሉ ጊዜያዊ አስተዳደር ካቢኔ 3 ቀናትን ያካሄደውን ስብሰባ አስመልክቶ ባወጣው መግለጫ ክልሉ ወደ ግርግር እና አመፅ ተግባር ለማስገባት የሚንቀሳቀስ ላይ ጊዜያዊ አስተዳደሩ አስፈላጊውን እርምጃ ይወስዳል ሲልም ገልጿል። ከዚህ ቀደም በተለይም መከላከያ እንዲያስረክቡ አልታዘዝንም የትግራይ ወታደሮች ብሎ መግለጫ መስጠቱን በጀነራል ታደሰ ወረደ የሚዘነጋም አይደለም።
ትጥቅ አልፈታንም የሚል ፍቱ ያለም የለም። ትጥቅ ፍቱ ያለ የለም።
ሰፋሪው security ማረጋገጥ፣ የደህንነት ማረጋገጥ እና ሰፋሪው ማለት ሰፋሪው ሳይሆን፣ sorry፣ ተፈናቃይ ማለት ነው። እና ከዛ ተፈናቃይ ከተመለሰ በኋላ ደግሞ ጊዜያዊ አስተዳደር። እዚህ ላይ የተፈናቀለ ውስጥ የድሮ ታጣቂ የነበረ ማለት አዲስ ትጥቅ አናስታጥቅም፣ ግን ከድሮም ትጥቅ የነበረው አለ። እሱ ከነ ትጥቁ እንደሚመለስ ነው የተግባባ ነው። ምክንያቱም ያኛው የነባሩ የድሮ ታጣቂ የድሮ ባለ ትጥቅ ትጥቁ ጋር አለ። ከዚህ የሚመለስ የቆየው ትጥቅ የነበረውም ትጥቁን ይዞ ይመለሳል ማለት ነው።
በተለይም በትግራይ ያለው ውጥረት አሁንም እንደነገሰ መሆኑ ነው የተገለጸው። በጀነራል ታደሰ ወረደ አማካኝነት ከዚህ ቀደም የተሰጠው ማንም ትጥቅ እንዲፈታ አላዘዘንም፣ አዳዲስ እንዳናስታጥቅ ነው ያሉት። አሁን ላይ ደግሞ ተመልሶ ማንም ኃይል እንቅስቃሴ አደርጋለሁ ቢል እርምጃ ለመውሰድ ዝግጁ ነን ብሏል ጊዜያዊ አስተዳደሩ። በውጥረት ውስጥ ያለው የትግራይ ክልል አሁንም መፍትሄ እንዳልተገኘለት ነው እየተገለጸ ያለው። የአሜሪካን መንግስት በሰሜን ወሎ ቡግና ወረዳ ለተከሰተው ድርቅና የምግብ እጥረት ምግብ እየተላከ መሆኑን አሳወቀ። አዲስ አበባ የሚገኘው የአሜሪካን ኤምባሲ በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ የተከሰተውን ድርቅና የምግብ እጥረት ተከትሎ ነው እርዳታ ወደ ስፍራው እየተላከ መሆኑን ያሳወቀው። ኤምባሲው በይፋዊ የፌስቡክ ገጹ እንዳስታወቀው በወረዳው እንደተከሰተ ከሰሞኑን እየወጡ ያሉ ሪፖርቶች ክትትል አድርገዋል። የኢትዮጵያ ሕዝብ ለመደገፍ አጋሮቻቸው ምግብና አልሚ ምግቦችን ወደ ተጠቁት ስፍራዎች እየላኩ ነው ሲል ገልጿል። ኤምባሲው ሁኔታውን በቀጣይ በመከታተል ችግሩን ለመቅረፍ የበኩሉን ጥረት እንደሚያደርግም ይታወቃል ሲል ገልጾታል። ይህንን በተመለከተ በተለይም በተለያዩ ሚዲያዎችም የዘውዱ ሾው ሚዲያን ጨምሮ ሰፊ ሽፋን መስጠታችን አይዘነጋም። ጀርመን። በጀርመን ማግድቡርግ ከተማ በገና ባዛር በሚካሄድበት ቦታ አንድ መኪና ወደ ተሰበሰበው ሕዝብ በመግባት 11 ሰዎችን ሲገድል 60 ሰዎች ላይ ደግሞ ከባድና ቀላል ጉዳት ማድረሱ ነው የተገለጸው። ይህ የአሽከርካሪ ያደረሰው ጉዳት እጅግ ከፍተኛ መሆኑ ነው የተገለጸው። ሹፌሩ መያዙም ለማወቅ ተችሏል። ቀዳሚ ትንበያዎቹ እንደሚያሳዩት ይህ የደረሰው ሹፌር የሶሪያ ተወላጅ እንደሆነም ተጠቁሟል። ወንጀሉ ትላንትና የተፈጸመ ሲሆን በምርመራ እየተደረገ እንዳለ የሀገሪቱ መገናኛ አውታሮች በሰፊው ሽፋንም ሰጥተውታል። አሜሪካ። የአሜሪካ መንግስት ዶናልድ ትራምፕ ካናዳ ወደ አሜሪካ እንድትጠቃለል ጠየቁ። ሰሜን አሜሪካዊቱ ካናዳ በተለይም ዶናልድ ትራምፕ የአሜሪካን ፕሬዝዳንት ምርጫ ካሸነፉ በኋላ የፖለቲካ አለመረጋጋት አጋጥሟታል። ለዜጎቿ የተሻለ አገልግሎትና ህይወት በመስጠት የምትታወቀው ካናዳ የዓለማችን ሉዓላዊ ሀገር የሆነችው አሜሪካ ጋር ጎረቤት በመሆኗ ለገጠማት የፖለቲካ አለመረጋጋት መነሻ ሆኗል ተብሏል። ሀገሪቱ ወደ ውጭ ሀገራት ከምትልካቸው ምርቶቿ ውስጥ 75% ወደ ጎረቤት አሜሪካ የምትልክ ሲሆን 2 ሚሊዮን ዜጎች ህይወታቸው በዚህ ንግድ ላይ የተመሰረተ እንደሆነም ይታወቃል ብለዋል። ተመራጩ ፕሬዚዳንት ዶናልድ ትራምፕ ካናዳና ሜክሲኮ ምርታቸውን በገፍ ወደ አሜሪካ እየላኩ እንዳለ ይታወቃል ሲሉ ነው የገለጹት። የሚከፍሉትን ግብርም ዝቅተኛ ነው በሚል ጭማሪ አደርጋለሁ ሲሉም ዝተዋል ዶናልድ ትራምፕ። በዚህ ምክንያት በተለይም የካናዳና የሜክሲኮ መንግስታት ጭንቅ ውስጥ መግባታቸውም ለማወቅ ተችሏል። ትራምፕ አክለው ካናዳውያን የተባላችሁት ግብር ካልከፈላችሁ የአሜሪካን 51ኛዋ ግዛት ሆናችሁ ተቀላቀሉ ሲሉ ትሩዝ ሶሻል በተሰኘው የማህበራዊ ትስስር ገጻቸው ላይ ጥሪ አቅርበውላቸዋል። ከዚህ ቀደም ጠቅላይ ሚኒስትር ጀስቲን ትሩዶ በይፋ የስልጣናቸውን ከመጥራት ይልቅ ገዢ እያሉ ሲጠሩም ተደምጠዋል። ከሰሞኑ በተደረገው የህዝብ ፍላጎት ማወቂያ ጥናት መሰረት ከ13% ካናዳውያን ከሀገርነት ይልቅ የአሜሪካ 51ኛዋ ግዛት ቢሆኑ ይመረጣሉ ተብሏል። ካናዳ በገጠማት የፖለቲካ አለመረጋጋት ምክንያት ምክትል ጠቅላይ ሚኒስትር በራሳቸው ፈቃድ ከኃላፊነታቸው መልቀቃቸው አይዘነጋም።
በሌላም በኩል አሜሪካ የአይኤስ መሪን መግደሏንም አሳውቃለች። አሜሪካ ይህንን እርምጃ የወሰደችበትንም ስትገልጽ በማዕከላዊ እዝ ሴንትኮም የአይሲ መሪ አቡ ዩሱፍን በአየር ጥቃት መግደሏን ነው የገለጸችው። አሜሪካ አቡ ዩሱፍን በባሻር አልአሳድ እና በሩሲያ ኃይሎች ተይዞ በነበረው የሶሪያ ግዛት ውስጥ ባካሄዳቸው የአየር ጥቃት መግደሏን ነው የገለጸችው። የማዕከላዊ እዝ መሪ ማይክል አሌክስ ኩሪን አይኤስ የሶሪያ ወቅታዊ ሁኔታን እንዲጠቀምበት እድሉን አንሰጠውም ሲሉም ገልጠዋል። የአይኤስ በሶሪያ በእስር ላይ ያሉ እስከ 8,000 በላይ አባሎቻቸውን ለማስለቀቅ እቅድ እንደነበረም እንዲሁ አክለው ገልጸዋል። ሶሪያ በውስጥም ይሁን በውጭ በሚንቀሳቀሱ የአይኤስ አመራሮች ላይ ጥቃት መሰንዘራችን አጠንክረን እንቀጥላለን ያሉት የዙ መሪ ለዚህም ከአጋሮቻችን ጋር በትብብር እንሰራለን ማለታቸውን ነው ስካይ ኒውስ የዘገበው። በፈረንጆቹ 2014 ዓ.ም. በኢራን እና በሶሪያ መካከል የተፈጠረው የእርስ በርስ ጦርነት ተጠቅሞ የሀገሪቱን ግዛቶች ተቆጣጥሮ እንደነበርና 12 ሚሊዮን የሚሆኑ የሀገሪቱ ዜጎች በስሩ ይተዳደሩ እንደነበረም በመረጃው ላይ ተገልጿል። በፈረንጆቹ በ2019 ወዲህ በእነዚህ ሀገራት የነበሩት አብዛኞቹን ይዞታዎች በጣም በጥምር ኃይሉ በጥቃት በማምጣት በአሁኑ ወቅት ቡድኑ በሶሪያ፣ ኢራቅና አፍጋኒስታን ውስጥ እየተንቀሳቀሰ እንደሚገኝንም ተገልጧል። በተለያዩ ሀገራቶች ሱፐር ማርኬት በመግባት በመስረቅ የታወቁ በርካቶች ቢኖሩም ግን ይህንን የመሰለ የስርቆት ተግባር ማየት እጅግ ገራሚ ነው ተብሏል። በተለይም በዚህ ሁኔታ የሌብነት ዘረፋዋን ስታካሄድ የቆየችው ይቺ ወጣት ሰውነቷ በሙሉ በተለያየ የስርቆት ንብረት የዘረፈቻቸውን ይዛ ስትወጣ ነው በቁጥጥር ስር የዋለችው። በርካቶች ጥቃቅን ነገሮችን ይዘው የሚወጡ እንዳለ የሚታወቅ ቢሆንም የዚህ ሴት ጉድ ግን እጅግ ገራሚ ያደርጉታል። አንዳንዶቹም ከሰረቁ አይቀር እንደዚህ ሰብስቦ መውጣት ተገቢ ነው ይላሉ። አንዳንድ እቃዎችን ይዞ ከመውጣት ይልቅ በርካታዎቹን እንደዚህ ሴት ዘርፎ መውጣቱ ተደጋጋሚ የሌብነት ተግባር ላይ ላለመሳተፍም ምናልባት ያግዝ ይሆናል ሲሉም ተናግረዋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላቸው የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ የዘውዱ ሾው የእናንተ የክቡራን ተመልካች አድማጮቻችን ዝግጅት እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የማሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። መልካም ጊዜ።